በመከራ ቀን የእግዚአብሔር ታማኝነት። ይሄንን መልእክት በተለያየ ቦታ ላይ ሆናችሁ የምትሰሙ ሰዎች እግዚአብሔር በዚህ መልእክት እንደሚያጽናናችሁ፣ እንደሚናገራችሁ፣ እንደሚያበረታችሁ፣ ከወደቃችሁበት እንደሚያነሳችሁ፣ ከደከማችሁበት ደግሞ እንደሚያበረታችሁ በጣም እርግጠኛ ነኝ። እዚህም ያላችሁ ይህን መልእክት ዛሬ የምታዳምጡ ወገኖቼ በማንኛውም በምታልፉበት ውጣ ውረድ ውስጥ በማንኛውም ከሰይጣን፣ ከሰው፣ በራሳችሁም ድክመት ከሚመጡ ፈተናዎችና አስቸጋሪ ነገሮች ውስጥ ብቻውን ታማኝ ሆኖ የምታገኙት እግዚአብሔር ብቻ ነው። እና ዛሬ ላሳያችሁ የምፈልገው ዋና ሐሳብና መልእክት በመከራ ቀን እግዚአብሔር ታማኝ ነው። እስቲ ጮክ በሉና እግዚአብሔር ታማኝ ነው በሉ እስቲ። አንዳንድ ጊዜ ጫና በእናንተ ላይ ሲበዛ የችግሩ ሰዓት ወይም ቀናት በላያችሁ ላይ ዝም ብሎ ሲረዝም ምን ይመስላችኋል መሰላችሁ? እግዚአብሔር የተዋችሁ፣ እግዚአብሔር የማያውቃችሁ፣ እግዚአብሔር ስለ እናንተ ምንም ጉዳይ የሌለው፣ ጸሎታችሁን የማይሰማ፣ እግዚአብሔር የሆነ ሌላ ቦታ ያለ፣ ርቆ ያለ ሊመስላችሁ ይችላል። በማንኛውም ሁኔታ ውስጥ ሁኑ፣ አሁን በዚች ደቂቃ እግዚአብሔር ታማኝ ነው። እንደ መነሻ የምወስደው የመጽሐፍ ቅዱስ ክፍል ዮሐንስ ወንጌል ምዕራፍ 16 ያለውን ነው እንደ መነሻ የምናየው። ዮሐንስ ወንጌል ምዕራፍ 16 የዮሐንስ ወንጌል ምዕራፍ 16 ምን ይላል? ቁጥር 32 ላይ ከቁጥር 29 ጀምሮ ለማያያዝ ወይም ደግሞ ሐሳቡን አንድ ላይ ለማግኘት ላንብበው። ደቀ መዛሙርቱ እነሆ አሁን በግልጥ ትናገራለህ አሉት ኢየሱስን። በምሳሌ ምንም አትነግርም፣ ሁሉን እንድታውቅ ወይም እንደምታውቅ ማንም ሊጠይቅህ እንደማትፈልግ ወይም እንዳትፈልግ አሁን እናውቃለን። ስለዚህ ከእግዚአብሔር እንደወጣህ እናምናለን አሉት። እኛ አሁን ገብቶናል አሉት። በደምብ ስሙ፣ ኢየሱስን እኮ ነው። ገብቶናል፣ እናምናለን። ሁሉን ደግሞ የምታውቅ ጌታ እንደሆንክ አውቀናል። ሁሉን ሻላ ምን ማለት ነው? እግዚአብሔር እንደሆንክ አውቀናል ማለት እኮ ነው። ሁሉን የሚያውቅ እግዚአብሔር ብቻ። እስቲ በደምብ አሜን። አሁን እኛ ገብቶናል፣ ተረድተንሃል፣ አውቀንሃል። ሃሌሉያ አሉት። ጌታን እኮ ነው። እና ምን እንዳሉት ታውቃላችሁ? እናምናለን አሉት። እኛ የእምነት ሰዎች ነን አሉት። እናምናለን፣ አምነንሃል አሉት። ከዛ የኢየሱስ መልስ ምን ቢሆን ጥሩ ነው? ብራቮ አላላቸው። ኢየሱስም እንዲህ ብሎ መለሰላቸው፣ አሁን ታምናላችሁን? እነሆ እያንዳንዳችሁ እያንዳንዳችሁ ወደ ቤት የምትበታተኑበት እኔንም ለብቻዬ የምትተዉበት ሰዓት ይመጣል አላቸው። ብቻዬን ትታችሁኝ፣ ለመከራ ትታችሁኝ፣ ለሚገሉኝ ትታችሁኝ፣ ለሚያሰቃዩኝ ትታችሁኝ፣ እናንተ እዚህ አሁን ያላችሁት እግራችሁን ያጠብኳችሁ፣ የእኔ ደቀ መዛሙርቶች፣ 3 ዓመት ያስተማርኳችሁ፣ ተአምራት ያሳየኋችሁ፣ መሞት እንኳን ቢገባን አብረን እንሞታለን ያላችሁኝ እናንተ ትታችሁኝ ነው የምትሄዱት አላቸው። እኔ ነኝ የማውቃችሁ። እናንተ እኔን ከምታውቁት በላይ እኔ አውቃችኋለሁ አላቸው። በቃ አያውቁም እነሱ እንደሚበታተኑ ራሱ አያውቁም። ትተውት እንደሚሄዱ አያውቁም። ይሄ እኮ ነው። አንዳንድ ጊዜ እኮ እኛ ራሳችንን የምናውቅ ነው አይደል የሚመስለው። ጴጥሮስ እኮ እንደሱ ነው ያለው። ጌታ ሆይ አለው እኮ፣ እነዚህ እንኳን፣ ይህ ጴጥሮስ ጀግናው ጴጥሮስ፣ እነዚህ ልዩ ነኝ ነው ያለው እኮ ጌታ። አይ ጴጥሮስ፣ እነዚህ እንኳን ቢተው ካለ እኔ እስከ ሞት ድረስ ካንተ ጋር እሄዳለሁ። እስከ ሞት አብረኸኝ አትሄድም አለው። አውቅሃለሁ፣ አንተ ራስህን ከምታውቀው በላይ እኔ አውቅሃለሁ አለው። እንደውም ዶሮ ሳይጮህ ሶስት የምትክደኝ አንተ ነህ አለው። የመከራ ቀን የሚባል አለ። አያችሁ? አይገርም? እውነተኛ ወዳጆቻችሁንና ክፉ ሰዎችን የምታውቁበት ቀን መቼ እንደሆነ ታውቃላችሁ? የመከራ ቀን። ይህን ማወቅ አለባችሁ። ይሄ በመጽሐፍ ቅዱስ ውስጥ ይኸውላችሁ፣ ይሄ መከራ የሚለው ቃል፣ መከራ፣ ችግር፣ ፈተና የሚለው ቃል ከዘፍጥረት እስከ ራእይ ነው ያለው። አይገርምም? ከዘፍጥረት። ስለዚህ በመጽሐፍ ቅዱስ ውስጥ በጣም ሰፊ ስፍራ የሚሸፍን፣ በብዙ አባቶቻችን ሕይወት ውስጥ ያለፈ፣ በአብርሃም በሉት፣ በይስሐቅ በሉት፣ በያዕቆብ በሉት፣ በዮሴፍ በሉት፣ በሙሴ በሉት፣ በኢያሱ በሉት፣ በዳዊት ሕይወት በሉት፣ በነቢያት ሕይወት በሉት፣ በሐዋርያት ሕይወት በሉት፣ በሊቀ ካህናችን በኢየሱስ ሕይወት በሉት፣ ይህን መከራ የሚባለውን ነገር ያልቀመሰ የእግዚአብሔር ሰው የለም። አንዳንዶቹ እንደ እግዚአብሔር ፍቃድ ሳያስቡት በንጽህና እየኖሩ፣ በጥንቃቄ እየኖሩ ነው የመጣባቸው ፈተና። ፈተና በቃ ፈተና በንጽህና ብትኖር አይቀርም። ኢየሱስ የተፈተነው ኃጢአት ሰርቶ ስህተት ሰርቶ አይደለም። አየህ፣ ስህተት ሰርቶ አይደለም። እና ጌታ ኢየሱስ ምን አለ? መሰናክል ግድ ሳይመጣ አይቀርም። በቃ ይመጣል። አሁን መንጃ ፈቃድ አውጥተሃል አይደል? መሰናክል አለ እዚህ ሀገር አለ እንዴ? ኪሮ መሰናክል የሚባለው እዚህ ፈተና አለ። እሱ ነው መሰናክል። አያ መሰናክል ግዴታ መፈተን አለ። ዝም ብሎ መንጃ ፍቃድ አይሰጥም። የሆነች ብቻ ፈተና አሜሪካን ብትሆን መኖር አለበት። አየህ፣ ትፈተናለህ ማለት። አየህ፣ መሰናክል በቃ ግድ ሳይመጣ አይቀርም። በህይወታችሁ ድንገት ይሄ ፕላን አድርጋችሁ አስባችሁ አይደለም። አሁን ኢዮብ አርፎ በተቀመጠበት እኮ ነው። የእሱ ደግሞ ጥንቃቄ ራሱ ከባድ እኮ ነው። ልጆቼ እያለ እኮ ነው። ምናልባት ኃጢአት ሰርተው እግዚአብሔርን በድለው ከሆነ፣ ምን አይነት ሴንሲቲቭ ነው ለጌታ፣ ምን አይነት የእግዚአብሔር ሰው ነው። ልጆቼ በድለው እንኳን ከሆነ እያለ ለልጆቹ መስዋዕት ያቀርባል። እግዚአብሔር ሆይ ይለዋል፣ በድለው ከሆነ እነሱ ወጣቶች ናቸው፣ ጸሎት አያውቁም፣ አንተን መፍራት ላያውቁ ይችላሉ። ስለ እነሱ ግን እኔ መስዋዕት አቀርባለሁ። ሰውየው የጽድቅ ሰው ነው። የጽድቅ ሰው አተረማመሰው መጣ። በስመ አብ ወወልድ ወመንፈስ ቅዱስ። ገለባበጠው ቤቱን። ፈተና የሚባል ነገር ኢዮብ ራሱ ግራ እስኪገባው እንደውም በቃ መረረውና እሱ ምን አለ? በእኔና በእግዚአብሔር መካከል ምን ነው ዳኛ በኖራል። በቃ እንደው በየትኛው ኃጢአቴ ነው እንደዚህ ግልብጥብጤን የሚያወጣኝ? የትኛውን ድሃ በድዬ ያላለበስኩት ድሃ አለ ወይ? ከኔ እጅ ያልበላ ድሃ አለ ወይ? ምን በድዬው ነው እግዚአብሔርን እስኪል መንፈሳዊ ዓለም ላይ የተሰራው ነገር ሁሉ ሳይገባው ኢዮብ መከራውን አየ። ይሄ ነው ፈተና የሚባለው። ዳዊት ጎልያድን ከጣለ በኋላ ነው ፈተና የመጣበት። ምድረ በዳ ከአንበሳ ጋር ይታገላል፣ ችግር የለም። አንበሳ እያነቀ ይገላል፣ በጎቹን ሲወስዱበት እሱም ፈተና ነው። ግን ከባድ ፈተና ግን የገጠመው ከሳኦል ይሰማል። ምን ነው? አዎ በሏ። በደንብ ስሙ። ልጁ ብላቴና ነው፣ ግን ጎልያድን ታንክ የሚያህል ሰውዬ ጥሎ ዘምሩልኝ አላለ፣ ካሴት አውጡልኝ አላለ፣ ጣለ፣ አርፎ ቁጭ አለ። በቃ እሱ ማስታወቂያ አልሰራ፣ ግን እሱ ባደረገው ነገር የተደነቁ የእስራኤል ደናግሎች ሴቶች፣ በደንብ ስሙ። እግዚአብሔር ይቀስቅሳቸው፣ ሰይጣን ይቀስቅሳቸው፣ እዛ ጋር አልተጻፈም። ደግሞ ለካ በዛ ጊዜም ዲሞክራሲ አለ። ዲሞክራሲ ነበረ ለካ። ማለት ሳኦል ሺህ ገደለ፣ ዳዊት ግን እልፍ ገደለ ብሎ ነው መዝሙሩን የለቀቁት በካሴት። እንዴ ቤተ መንግስት ተሰማ። መዝሙሩ እኮ ቤተ መንግስት ተሰማ። በቃ እስቲ ክፈተው ሲባል ሲከፈት ሳኦል ሺህ ገደለ ነው የሚለው ዳዊት። አሁን ሳኦል ሰብስቦ እነሱን መረሸን ሲገባው ምን እንዳለ ታውቃላችሁ? ለእኔ ሺህ ሰጡኝ፣ ለእኔ ሺህ፣ ለእሱ ግን እልፍ ይልና ከዛን ጊዜ ጀምሮ ይላል። ከዛን ጊዜ ከመዝሙሩ ቀጥሎ ሳኦል ዳዊትን ተመቅኝቶ አየው ይላል። ይሄ ልጅ ካሁኑ እንዲህ ከጀመረ እንቅስቃሴ፣ ስለዚህ በአጭሩ መቅጨት አለብኝ። ይሄ ሰውዬ እኔን አሁን ይሄ ያለ አበሻም ውስጥ እኮ ነው ችግር፣ ሊሸፍነኝ ነው። የቤተ ክርስቲያን አንዱ ችግር እኮ ይሄ ሊሸፍነኝ ነው። ከኔ የተሻለ ዘማሪ መጣ፣ ከኔ የተሻለ ሰባኪ መጣ፣ ከኔ የተሻለ ሰው መጣ፣ ከኔ የተሻለ መልክ መጣ፣ ከኔ የተሻለ ባል መጣ፣ ከኔ የተሻለ ሚስት ቀረበ ማለት ነው። መሸፈኔ ነው ነው። እኔ እኮ እንደ መጽሐፍ ቅዱስ የማደንቀው መጽሐፍ ያልጻፈው ታሪክ እኮ so wonderful ነገር የምትማሩበት እኮ ነው መጽሐፍ። ዳዊት look አሁን አያችሁ፣ ያ ሳኦል ጎልያድን ፈርቶ ጓዳ ተደብቆ የነበረ ሳኦል፣ ግራ ተጋብቶ ተጨንቆ የነበረን ሳኦል እኮ ያሳረፈ ዳዊት። አያችሁ፣ ሰው ሺህ ጊዜ ብታሳርፉት ነገ ይቀየራል። ይሄ ነው በቃ፣ አትቀልድ። ብቸኛ የሚያዋጣህ ኢየሱስ ብቻ። እስቲ ለጌታ ክብር ፓሻ ፓ በደንብ ሃሌሉያ። እንደ እግዚአብሔር ያለ ማንም። እኔ ዛሬ እንደ ወንድም ልምከራችሁ። ሚስት ብትባል፣ ይቅርታ እንግዲህ ሚስቶች፣ እኔ እናንተን ማለቴ ግን አይደለም፣ አይደለም ማለቴ፣ ሚስትም ብትባል የሆነ ቀን ልትለወጥ ትችላለች። ይሄን እኔ አይደለሁም ያልኩት፣ መጽሐፍ ቅዱስ። እኔ አይደለሁም፣ መጽሐፍ ቅዱስ። የኢዮብ ሚስት ሃሌሉያ ስትል የነበረች ሴት በየቀን ጥብስ ነው፣ እርጎ ነው፣ ጥብስ ነው፣ እርጎ ነው፣ ጥብስ ነው፣ ዱለት ነው፣ ክትፎ ነው፣ ሃሌሉያ ጌታ ይባረክ የእኛ አምላክ ስትል የነበረች ሴትዮ እግዚአብሔር መጣና በጎቹን አለ አድርጎ ሲወስድ የት አባቱ ነው ያለው እግዚአብሔር? ወይኔ መድኃኒዓለም! አየህ እንዳለቃ የእሷ ምስጋና በሙሉ የተጣበቀው ከበሬና ከበግ ጋር፣ ከእርጎ ጋር፣ ከክትፎ ጋር ነው እንዳለ connection ኑ። እግዚአብሔር ክትፎውን አንዴ ዞር ሲያደርገው ደግሞ ብልጥ ነች፣ በጣም ብልጥ። Look፣ እራሷ ለምን አትሳደብም? ልብ ካላት። እግዚአብሔርን አንዴ ስደበውና ካደቀቀህም አንተ ነው ያድቀቅህ እኮ ነው። እንደጀመረ እዛው ይጨርስህ ነው። በጣም አደገኛ ሴትዮ ነች። ጌታ በኢየሱስ ስም አንድ ጊዜ ስደበውና ሙት አትልም። እግዚአብሔርን እኮ ነው።
ያበላ እግዚአብሔር። በፈተና ጊዜ ከእግዚአብሔር ጋር ያላችሁ አቋም ራሱ የሚታይበት ነው። ይሄ እግዚአብሔር የሞቃችሁ ቀን፣ የደላችሁ ቀን፣ የጠገባችሁ ቀን፣ የተሳካላችሁ ቀን ብቻ የምታመልኩት የምታገለግሉት አምላክ አይደለም። ነገር የተበላሸባችሁ ቀን ሁሉ እሱ ታማኝ ነው። ክብር እናምጣ ለእግዚአብሔር። እሱ ታማኝ ነው። እግዚአብሔር ታማኝ ነው። እግዚአብሔር በቃ ታማኝ ነው። የኔ የኑሮ ከፍታና ዝቅታ በዙፋኑ ላይ ያለውን እግዚአብሔርን አይመዝነው። በቃ አይመዝነው። ብዙ አባቶቻችን በስቃይ አልፈዋል። ዳዊት በብዙ ስቃይ አልፈዋል። ኢዮብ በብዙ ስቃይ አልፈዋል። አባቱ ያዕቆብ በብዙ መከራ አልፈዋል። ሐዋርያት ነቢያትን ስታዩ ዓለም አልተገባቸውም ይላል። እንደውም አንዳንዶቹ በቃ ዓለም ላይ በጣም ዋጋ ከፍለዋል፣ ታርደዋል። ስለ ስሙ የመከራ እንጀራ በልተዋል። ስሙን ለማስከበር ብለው ተጥለዋል። እግዚአብሔር ሁሌ አንደላቆ አሞላቆ ብቻ የሚያኖር አምላክ እንዳይመስላችሁ፣ በመከራም እንድታልፉ ሊፈቅድ ይችላል። አንድያ ልጁን እኮ እግዚአብሔር ጨከነበት አይደል እንዴ? ይሄ ጽዋ ከኔ ሊያልፍ ሲል እግዚአብሔር አያልፍም አለ። አንተ ሞተህ ነው ዓለም ሚድነው አለ። ግን አለ ኢየሱስ ያንተ ፍቃድ ይሆናል። ይህን ጽዋ መጠጣት ካለብኝ እጠጣዋለሁ፣ የምትጠቀምበት ከሆነ አለ። Financial crisis ሲገጥማችሁ፣ ኑሯችሁ፣ ትዳራችሁ እንደምትፈልጉ አልሆን ሲል፣ የሰው ፊት ሲጠቁርባችሁ፣ እናንተን እኔ መርዳት እየቻሉ ያልረዱኝ ሰዎች ነበሩ። የሚገርማችሁ አንዳንዴ እንደሱ ይገጥማችኋል። እኔን መርዳት እየቻሉ በችግሬ ለመሳቅ በጉድለቴ ለመሳቅ የተዘጋጁ ሰዎች ነበሩ አውቃለሁ። እየቻሉ ይቸግረው ይላል አንዳንዴ። ትዝ ይላችኋል። አንድ ጊዜ ናባል የሚባል ሰው ታውቃላችሁ? የአቢጊያ ባል መጽሐፍ ቅዱስ ላይ አንደኛ ሳሙኤል መጨረሻ አካባቢ ናባል ይባላል። እና ዳዊት ተራበ። ይሄ ጎልያድን የጣለ ዳዊት፣ በደንብ ስሙ። የእግዚአብሔር ቅባት እኮ ላይ ላይ እያለ ልትለምን ትችላለህ። ይሄን አታውቅም? እሱ ነው እኮ እኔ አንዳንዴ የሚገርመኝ። ጎልያድን ጥላው መራብ ነበረብህ። እውነት ለመናገር ጎልያድም ያህል ታንክም ያህል ሰውዬ፣ የእስራኤል ተግዳሮት የነበረ ሰውዬ፣ ማንም ሊሞክረው ያልቻለን ሰውዬ እግዚአብሔር ይሄን ብላቴና ተጠቅሞ ገንድሶ ጥሎት በወር ጥሩ በጀት ተመድቦ ቤተ መንግስት ቁጭ ብሎ በክብር ሊቀለብ ሲገባው ዳዊት ጦሩን አንስቶ ሳኦል ምድረ በዳ ከተተው። ለዚህ እኮ ነው እግዚአብሔር እንድንማርበት። የፈለገ ብትጠቅም ወንድሜ ምድረ በዳዋን መቅመስ አለብህ ከነቅባት ማለት ነው። ምድረ በዳ ከተቱት፣ በቃ ጦር አነሳበት። ዳዊት ስደት ህይወት የጀመረው ያኔ ነው። የስደት ህይወት ምድረ በዳ እኮ ገባ ሰውየው ዳዊት ጎልያድ ከጣለ በኋላ በዛ መዝሙር ምክንያት ጦር አነሳበታ ሳኦል። ያ ካባ ያለበሰው ሳኦል የጦር አለቃ እኮ አድርገውት ነበር። የጦር አለቃ ያደረጉት ዳዊት አይቻልም ተባለ። ይሄ ልጅ ነገ በቃ የኛን ዘር አጥፍቶ በቃ ዙፋኑን እሱ ሊወስደው ነው አለ። ኦሆ መጽሐፍ ቅዱስን እኮ ስታነቡ በቃ ይኸውልህ፣ እኔ መጽሐፍ ቅዱስን እኮ ስታነቡት የሚያሳያችሁ እኮ እግዚአብሔር ብቻ የመከራ ቀን ታማኝ ወዳጅ ማ ብቻ? እግዚአብሔር ብቻ፣ እግዚአብሔር ብቻ። ስንቱ ሰው ተለወጠባችሁ? እሺ ባል አልተለወጠም፣ ሚስት አልተለወጠችም፣ ዘመድ አልተለወጠም፣ ጓደኛ አልተለወጠም። ያልተለወጠባችሁ ሰው የለም? አልገረማችሁ? እንዴት እናቴ ሆኖ የእናቴ ልጅ ሆኖ አላላችሁ? ይለወጣል። ሰው ነው በቃ። እኔ አሁን ብዙ አይደንቀኝም። በነገራችን ሰዎች ሲለወጡ አሁን ድሮ ድሮ አለቅስ ነበር። ድሮ ገና መንፈሳዊ ልጅ እያለሁ። አሁንስ ድንጋይ አድርጎኛል ጌታ በቃ። እኔ ብቻ ነኝ የማልለወጥ ሲለኝ፣ አረ በቃ እኔ ካንተ ጋር ነው የምቀጥለው አልኩት። በቃ ብደክም ራሱ የማይለወጥ፣ ባልመቸው ራሱ የማይለወጥ፣ እኔ ባልመቸው ቦታው ላይ የሚገኝ።
እንደ ሰው የማይመዝናችሁ። ሰው የሰው ሚዛን አየህ፣ የሰው ሚዛን perfect ነው። ስትደክም ሙልጭ አድርጎ ያሳያል። ከዛ እዛው ነው የሚተነትንልህ ትንታኔ። እግዚአብሔር ግን በሰው ሚዛን አይመዝንም። እስቲ ለጌታ ክብር፣ እግዚአብሔር በሰው ሚዛን አይመዝንም። እናንተ ሁላችሁ አለ ጌታ እኔን ትታችሁ የምትበታተኑበት እኔንም ለብቻዬ የምትተዉበት ሰዓት ይመጣል። ከዛስ አሁንም ደርሷል አላቸው። አሁን ደርሷል፣ ሰዓቱ እየመጣ ነው፣ ከፊት ነው አላቸው። ኧረ በለው። ነገር ግን አብ ከኔ ጋር ስለሆነ ብቻዬን አይደለሁም። እናንተ የማታዩት አብ፣ የላከኝ አብ፣ የቀባኝ አብ አታዩትም፣ አዎ ግን አለ ከኔ ጋር። አታዩትም ግን አለ ከኔ ጋር አላቸው። ብቻዬን አይደለሁም አለ ኢየሱስ። ዳዊት በዛ ምድረ በዳ ተርቦ እንጀራ ለምኗል። ታውቃላችሁ? ሰዎች ንቀውታል። በደንብ ስሙ። አንዳንድ ጊዜ ሰዎች እየቻሉ አይረዷችሁም። ይሄም ከጌታ ነው። እኔ ልንገራችሁ፣ ከእግዚአብሔር ነው። ከእግዚአብሔር እኮ ነው። ሰውን እንድታውቁ አንዳንድ እግዚአብሔር ሰዎችን እንድታውቁ ያደርጋቸዋል። ዳዊት በምድረ በዳ በተራበ ጊዜ ናባልን እርቦናል እንጀራ፣ ደግሞ በዓል እያረክ ነው፣ በጎች አሸልተሃል፣ ትልቅ ድግስ አለና ከድግሱ ላይ ስጠን አለው። ናባል ከጌታቸው ቤት ለሸፈቱ ሽፍቶች እንጀራዬን አልሰጥም አለ እኮ ሰውየው። እየቻለ እኮ ማድረግ እየቻለ አየህ። ይሄ ናባል ምን አይነት ሰው ነው ታውቃለህ? ዳዊት ጎልያድን እኮ የጣለ ቀን ኮንፈረንስ ወጥቷል ለምስጋና። ዳዊት የደመቀ ቀን ያጨበጭባል፣ የወረደ ቀን ደግሞ ምላስ የሚመዝ ሰው ማለት ነው። አየህ እና ይሄ ሽፍታ ምድረ ዱርያ ዳዊትስ መጣበታ በቃ ብልጭ አለበት። ኧረ በለው እኔ እዚህ ምድረ በዳ የሱን በጎች እየጠበቅኩ አርደን መብላት ስንችል ጭራሽ እኔን ሰይፋችሁን ያዙ አለ። ሊሸከሽኩት ሰውየው ከምርቅ በቃ ታጠቁ አላቸው። በሙሉ ሰራዊቱን አስታጥቆ ሄዶ እዛ ሊያወራርደው ሲል የናባል ባሪያዎች ሰሙ። ዳዊት እየመጣ ነው። በጌታ በኢየሱስ ስም። ዳዊት እኮ ግሩም ሰው እኮ ነው። ጀግና እኮ ነው። እግዚአብሔር የቀባው ኃያል ሰው ነው። በቃ ሊያወራርደው ሲል የባሪያዎቹ ሰሙና ለሚስቱ ስሚ አሏት፣ ይሄ ባልሽ ናባል ክፉ ሰው ነው ምናምንቴ ነው አላት። ያውቃሉ አንተ ለሚስቱ እኮ ነው የሚለው። ይሄ ያንቺ ባል አይሆንም እኮ አላት። ይኸው እነሱ በምድረ በዳ በጎቻችንን ሲጠብቁ ነበሩ። እንጀራ ቢት ሲጠይቁት ይኸው ሰድቦ ላካቸው። እየመጡልሽ ነው አሏት። እየመጣልሽ ነው ዳዊት ሰይፍ ይዞ ሲላት የት አለ? በቃ ማለቃችን ነው አለ። እኛንም አይምሩንም አለ። ወዲያው እንጀራ፣ ወይን ጠጅ፣ እሸት ምን ምን አዘጋጅታ በአህያ ላይ ጭና ቶሎ ከፊት ቅደሙ ብላ እሷ ከኋላ ጃይ ጀግና አቢጊያ በጣም ከምወዳቸው ሴቶች መጽሐፍ ቅዱስ ውስጥ ጥበበኛ ሴት፣ wonderful ሴት። ኧረ በስመ አብ ሄደችና በዳዊት እግር ስር ከአህያዋ ላይ ወድቃ ሰገደችለት ይላል። እየመጣ እኮ ነው ዳዊት፣ እግሩ ስር ወድቃ ሰገደች። የባሌ ኃጢአት አለች በእኔ ላይ ይሁን፣ እኔ ባሪያህ አልሰማሁም፣ እኔ አላወቅኩም፣ መልእክት መላክ ብላ ትንቢት አትነግረው። ሴትዮዋ ለካ ባለሀብት ብቻ አይደለችም፣ ነብይ ነች። የጠላቶችህ ነፍስ አለችው እኮ ድንጋይ ከወንጭፍ ላይ እንደሚወድቅ እንዲሁ ይወድቃል አለችው። አንተ በገዛ እጅህ ጠላቶችን የምትበቀል ሰው አይደለህም። የሚበቀልልህ ማን ነው? እግዚአብሔር ነው። ሰይፍህን በእሱ ላይ አታንሳ አለች። እሱ እግዚአብሔር በቀኑ ይጥለዋል አለች። ባሌ ክፉ ባሏ ክፉ መሆኑን እያወቀች ነው አብራው የምትኖረው። እሺ ጥበበኛ ሴት ነች። ክፉ ነው አለች፣ ታውቀዋለች፣ አመፀኛ መሆኑ። የመከራ ቀን መርዳት እየቻሉ ሰዎች ባይረዷችሁ፣ ቢጨክኑባችሁ እንኳን ተስፋ አትቁረጡ። እሱ ታማኝ ነው። እስቲ በክፉ ቀን እግዚአብሔር የታመነላችሁ ሰዎች ባለቀ ሰዓት አላችሁ፣ የመጣላችሁ ሰዎች አላችሁ፣ እዚህ ምስክሮች የምትሆኑ እስቲ ለእግዚአብሔር ክብር አምጡ። በቃ እሱም ብቻ አመስግኑ፣ እሱም ብቻ ባርኩት፣ እሱም ብቻ ውደዱት። መጽሐፍ ቅዱስን አንብቡት፣ በጥንቃቄ አንብቡት። የአብርሃም የመከራ ቀን፣ የይስሐቅ የመከራ ቀን፣ የያዕቆብ የመከራ ቀን እንዴት እንዳለፉ፣ ምን አይነት መከራ ከማን እንደመጣባቸው፣ እግዚአብሔር እንዴት እንደደረሰላቸው፣ እንዴት እንዳሻገራቸው፣ እንዴት እንዳሳረፋቸው፣ እንዴት ከምድረ በዳ እንዳወጣቸው፣ እንዴት እንደተዋጋላቸው እግዚአብሔርን ያስተምራችኋል ታሪክ። ብዙ በሰው ላይ ልባችሁን አትጣሉ ወንድሞቼ፣ ዛሬ ልምከራችሁ። አገልጋዮች ዛሬ ልምከራችሁ። እዚህ ያላችሁ የጌታ ልጆች ዛሬ ልምከራችሁ። ልባችሁን ብዙ ሰው ላይ አትጣሉ። በቃ ብዙ ሰው ላይ በቃ እንደ ወንድም ነው የምነግራችሁ። ብዙ ሰው ላይ አለኝ የምትሉት ሰው አይኑራችሁ። ሊሊ ዘማሪዋ እኮ ብላለች፣ አለኝ የምለው ተስፋ የማረገው የምመካበት ፊትህን ብቻ ነው አለች። ሃሌሉያ። አለኝ የምለው ተስፋ ማረገው የምመካበት ፊትህን ብቻ ነው፣ ፊትህን ብቻ ነው፣ ፊትህን ወደኔ ከመለስክልኝ እኔ ደስ ካለ ካልተቆጣኸኝ፣ ካልተቆጣ አይኖች ካዩኝ፣ አይኖች ካዩኝ፣ ጆሮ ከሰማኝ ይሄ ይበቃኛል፣ እረካለሁ። ኢየሱስ ጌታ ነው። አያችሁ አላችሁ ጌታ አላችሁ። እንዴት ከሱ ጋር መጣበቅ አሪፍ መሰላችሁ? እግዚአብሔር እዚህ ውስጥ አላችሁ። አልቅሳችሁ ዛሬ የሳቃችሁ ሰዎች ዛሬ የምትደርሱበት ደረጃ ላይ የማትደርሱ መስሏቸው የሳቁባችሁ፣ ዛሬ ግን ሰዎች ደንግጠው አለ እንዴ ብለው የሚደነቁባችሁ፣ ብቻውን እጁን ይዞ የመራችሁ አላችሁ። እዚህ ጉባኤ ውስጥ ክብር አምጡለት ለእግዚአብሔር። እስቲ አቦ አሜን በል እባክህ። ተው አለችው። ተው ተው አለችው እኮ አቢጊያ፣ ተው ራሱ እግዚአብሔር ነው የሚጥልልህ፣ አንተ አትበቀል በገዛ እጅህ አለችው። አንተ እኮ ወደፊት የእስራኤል ንጉሥ ነው የምትሆነው አትለው። ደግሞ እኮ የምትገርም ሴት ነች። እግዚአብሔር ባሰበህ ጊዜ አለችው አስበኝ አለችው። አንተ እዚህ ምድረ በዳ የምትቀር ሰው ኧረ አይደለም እኔ ይታየኛል አለችው። እግዚአብሔር ኧረ ለጌታ ክብር ይታየኛል አለችው። ባሌ ባይታየው እኔ ይታየኛል አለች። አየህ የባልና እኮ የሚስት ሶፍትዌር አንድ አይነት ካልሆነ መከራ እኮ። ሚስት ወይ መንፈሳዊ ነገር ይገባታል፣ ባል አይገባው። አንዳንዴ ደግሞ ባል ይገባውና ሚስት አይገባትም። በፍጹም አብሮ የማይሄድ ሶፍትዌር በለው በቃ። በስመ አብ ስቃይ ነው በቃ መጓተት። አብረህ የምትጠመደው ወሳኝ ነው። ያው መከራ ነው ለሚስቱ በቃ አስጨርሷት ነበር እኮ እችን የመሰለች ሴት በሱ ሰበብ ልትበላ ነበር። እሷ ጌታ በመንፈሳዊ ጥበብ ሄዳ ዳዊትን ታውቀዋለች። ዛሬ ቢራብ አለች እኮ ዛሬ ምድረ በዳ ቢገባ ጀግና እኮ ነው አለች። ቅባት ያለበት ሰው ነው አለች። እኔ ዛሬ መራቡ አይታየኝም አለች። ዛሬ እንዲህ መሰደዱ አይታየኝም። ዛሬ አየዋለሁ አለች። እስራኤልን ሲበራ አየዋለሁ አለች። ነገረች እኮ የትንቢት ማት አፈሰሰችበት። ሄዳችሁ አንብቡ። ከዛ ዳዊትን እኮ አንተ አቀለጠችው። እንደዛ እሳት የሆነውን ሰውዬ እንደ ሰም ቀልጦ ቁጭ ምን እንዳለ ታውቃላችሁ? አንቺን ወደ እኔ የላከ እግዚአብሔር ይባረካል። አንቺንማ የላከሽ ሰይጣን ራሱ።
እንደዚህ አይነት ሴቶች እኮ አሉ። በቃ አንድ የጋለውን ሰውዬ በቃ ውሃ ያደርጉታል እኮ አንተ። አሉ እኮ ምርጥ ምርጥ ሶፍትዌር ያለባቸው ሴቶች አሉ። አሉ ደግሞ ያኛውንም የተጫኑ። ይጠብቀኝ ነው መቼ አዴ። እውነት መጽሐፍ ቅዱስን እስቲ አንብቡ። ምርጥ እኮ ሴቶች አሉ፣ ምርጥ ሚስቶች። አሁን ለምሳሌ ርብቃ የለም እኮ ርብቃን አይነት ራሱ አይገኝም። ጌታ ልቧ እኮ ሶፍትዌሯ፣ ዋናው ሶፍትዌር እኮ ነው፣ ሃርድዌሩ አይደለም። እንዴ ይሄን እኮ መተማመን አለብን። እንዴ ጭራቅ ከሰፈረባት ሰልካካ ጌታ ያለባት ደፍጣጣ ትሻለም። ትቀልዳለህ እንዴ በኢየሱስ? እንዴ አንዳንዱ እኮ አፍንጫ ብቻ ነው በቃ በጌታ በኢየሱስ። ሄይ ምን ያደርጋል? ርብቃ ልቧ ይሄ ሶፍትዌሯ amazing በቃ። ውሃ አጠጪኝ ስላት አለ እኮ ያ ሲፈትናት፣ አንተን ሳይሆን ግመሎቹንም ሁሉ አጠጥ፣ ለግመል ሁሉ ምትራራል። እኔ ለእኔ ስጠይቃት እሷ ግን ላልጠየቅኳት። እንዲህ ተፈትነው ነው ሚስት የሆኑት። ይሄ ዝም ብሎ ጁስ ምናምን ጠጥተው እንዳይመስል። ያላገባህ ወንድሜ ፈትና ትቀልዳ። ያላገባህ ነው ያልኩት። ከዚህ በኋላ እና የምትገርም ነች አቤግያ። በዛ የመከራ ይሁላችሁ እግዚአብሔር በመከራችሁ ቀን የሚረዳ ሰው ይስጣችሁ። በእውነት በምድረ በዳ ስትንከራተቱ ኃጢአት እኮ ነው የሚያንከራትተው የማይሉ ሻፓካያ ቶሳቶር አይናቸው የተከፈተላቸው ሰዎች ስለ ጌታ ክብር አምጡ። አይናቸው የበራላቸው ይህ ሰውዬ ኧረ ኢየሱስ ያድናል። ይህ ሰውዬ ያሉ መድረሻውን የሚያውቁ። ይህ እኮ መንፈሳዊ አይን ካልሰጠህ እኮ የሰዎችን ፍጻሜ አታውቀው። አየችው በቃ ዳዊትን ስታየው ብላቴና ነው፣ ገና ወጣት ነው፣ ገና ልጅ ነው። ምድረ በዳ ግን ሲንከራተት ኧረ እባክህ እኔ ፍጻሜ ይታየኛል አለችው። ቤተ መንግስት ቁጭ ብለህ እስራኤልን ዓለምን ስትነዳው እኔም ይታየኝ እሱ ነው አለችው። እኔ ዛሬ ምድረ በዳ አይታየኝም አለችው። እኔ የምድረ በዳ ወዳጅህ ነኝ አለችው። እኔ የምድረ በዳ friend ህ ነው መሆን አለችው። ሲጩና በደምብ አሜን በል እባክህ። ሳፓራፓካ እኔ አለችው ካንተ ጋር የምጣበቀው አለችው ቤተ መንግስት የገባህ ቀን አይደለም፣ የተመቸህ ቀን አይደለም፣ የደላህ ቀን አይደለም፣ ያማረብህ ቀን አይደለም። ዛሬ በዚህ በጭንቅ ቀንህ አብሬህ መቆም እፈልጋል። ከባሌ ጋር አለችው አልደመርም አለችው። ከባሌ ጋር አልደመርም፣ በባሌ ሀሳብ አይደለሁም ነው ያለችው። እኔን እወቀኝ አለችው። እኔ እረዳሃለሁ። ባሌ አልተረዳህም? አዎ እኔ እረዳሃለሁ። አያችሁ እግዚአብሔር አንዱ ቢከፋባችሁም ደግሞ የሚያጽናናችሁ ይመጣል። አንዱ አስለቅሶ ሲሸኛችሁ መንገድ ላይ ደግሞ እንባችሁን የሚጠርግ ይመጣል። ጌታ መንገድ ላይ አንዱ ልባችሁን ይሰብራል፣ አንዱ ደግሞ ልባችሁን ይጠግናል። አንዱ ይዘጋባችኋል፣ አንዱ ደግሞ ይከፍትላችኋል። እስቲ በደም አሜን። ማ ካንተ ጋር ሲሆን? እግዚአብሔር ካንተ ጋር ሲሆን፣ አንዱ ያዋርድሃል፣ አንዱ ደግሞ ያከብርሃል። ሄይ መቼ? በምድረ በዳ። ለዚህ እኮ ነው የምንዘምረው። እንደ እኔ እኮ ዝም ብሎ የምዘምር መሰለኝ። አውቃታለሁ እኮ የምድረ በዳ የምትባለው ፔ ፔ ፔ ሰዎች እኔን የናቁበትን ዘመን አውቃለሁ። በዓለም ንቀት እኮ ጠግበን ነው ያደግነው። ተንቀን ሊያናግሩን ሁሉ የማይፈልጉበት ጊዜ ነበር። አዎ በምድረ በዳ የምንለው እኮ ለዚህ ነው። የሆነኝ ጥላ ያኔ ተሸከመኝ ሆኖኝ ከለላ፣ ያኔ ተሸከመኝ ሆኖኝ ከለላ፣ ዛሬም ኢየሱስ ከኔ ጋር ነው ጊዜና ሁኔታ የማይለው። አያያያያያያይ እንዲህ እኮ ነው ደስ የሚለው መዝሙሩ ራሱ። አየህ፣ በዚህ ህይወት ስታልፍ አትጥሉት። የህይወታችሁ ማጣፈጫ ነው። እግዚአብሔርን የምታዩበት ነው። ምድረ በዳ የመከራ ዘመን፣ የመከራ ጊዜ ሰዓት አስበኝ አለችው። አንቺን ወደ እኔ የላከ እግዚአብሔር ይባረክ፣ አይምሮሽም የተባረከ ይሁን አላት። አደነቃት እኮ። በቃ አንቺ የምትገርሚ ሴት ነሽ አላት። ሰይፉን ወደ ሰገባው አስከተተችው።
አዎ ተመገቡ አለች። ወይን ጠጅ፣ እሸት፣ እንጀራ ባሪያዎች እናንተ ብሉ። ቻው አለችው። ቆንጅዬ ነች ደግሞ ሴትየዋ። አዎ ሄደች። የሰው ሚስት ነች። ከዛስ ጥበበኛ ነች ደግሞ፣ ምን በምን ሰዓት እንደሚነገር ታውቃለች። ቤት ስትመለስ ባሏ ሰክሯል። ፓርቲ ነው፣ ጭፈራ ነው፣ ወይን ጠጅ ተጠምቋል። የዛ ቀን በግ ያሸለቱበት ቀን ነው፣ ድግስ ነው። ናባል ሰክሮ ነበር፣ አልነገረችው። ሲነቃ ግን በማለዳ ነገረችው። ዳዊት እኮ ከደጅ ነው የተመለሰው አለችው። ያውቀዋል። ጎልያድን ባፍጢሙ የደፋ ሰውዬ አወራርዶ ነበር አለችው። ደግሞ ወንድ ትመስላለህ፣ እዚህ ዝም ብሎ በግ ማርባት ብቻ ሻፓካታ ደግሞ ወንድ ወንድ ትደፋለህ። ልክህን አግብቶልህ ነበረ። እኔ ነኝ ይኸው ወይን ጠጅና ምን ብዙ ነገር ይዤ ሄጄ ከበር ላይ የመለስኩት ስትለው መጽሐፍ ቅዱስ ልቡ እንደ ድንጋይ ሆነ ይላል። ቀለጠ። በ10ኛው ቀን ሞተ እኮ ሰውዬው። እግዚአብሔር ቀሰፈው ይላል። በ10ኛው ቀን እግዚአብሔር ቀሰፈው እኮ ነው የሚለው። ሞተ በቃ። የመከራ ቀን፣ መከራ የምታዩበት ወራት፣ ባዶ የምትሆኑበት ቀን፣ ስራ አልሳካ የሚልበት ቀን፣ financially crisis ውስጥ የምትገቡበት ቀን፣ even የውድቀት ቀን፣ የመከራ ቀን፣ አንዳንድ ችግሮች እናንተ በጽድቅ ኖራችሁም አልኖራችሁም ይመጣሉ። ልክ እንደ ኢዮብ ቀጥታ እግዚአብሔር ራሱ ፈቅዶ በዚህ ውስጥ ማለፍ አለበት ይባላል፣ ግዴታ ነው። አንዳንዱ ደግሞ በራሳችሁ ድክመት ይመጣል። ራሳችሁ በምትከፍቱት ክፍተት፣ በራሳችሁ ስንፍና የሚመጡ መከራዎች አሉ። እሱም ጋር ጌታ ታማኝ ነው። የሚገርም ነው። እዚህ መጽሐፍ ቅዱስ ታነቡ በቃ ብዙ ታገኛላችሁ። ታማኝ ምሕረቱ ቸርነቱን ታያላችሁ። በውድቀታችሁ የማይስቅ እግዚአብሔር፣ ለድካማችሁ ለውድቀታችሁ አሳልፎ የማይሰጥ እግዚአብሔር። እና ኢየሱስ ምን አላቸው? ሰዓት ይመጣል አለ። ወገኖቼ ከጌታ ምንድን ነው የምንማረው? ከኢየሱስ ክርስቶስ ምንድን ነው የምንማረው? አብ እግዚአብሔር አብ ከሱ ጋር እንዳለ ብቻዬን አይደለሁም። ጎናችሁ ያለውን ሰው ብቻህን አይደለህም በሉት፣ ንገሩት እስቲ ብቻህን። አረ ምን አለበት ብትሉት በቃ። ከልቤ ነው የምነግራችሁ። እናት እንደ እናት የማትሆንበት፣ ወንድም እንደ ወንድም የማይሆንበት፣ ጓደኛ እንደ ጓደኛ የማይሆንበት በቃ ሰዓት ይመጣል። አብሬህ እሞታለሁ ያለ ሰውዬ በቃ የማይችልበት ሰዓት ይመጣል። አብሮ መሞት አይችልም። በቃ ስለማይችል ነው፣ አትፍረዱበት። አንዳንዴ ይህን ቃል በደንብ ልንገራችሁ። ብቻችን እንድትጠጪ የሚፈልገውን ጽዋ እግዚአብሔር ከሰው ጋር አያጋራም። በቃ እችን ያዙልኝ። ብቻህን ነው የምትጠጣው ካለ ብቻህን ነው የምትጠጣት። በቃ በሷ ብቻህን ነው የምትጠጣው፣ ብቻህን ነው የምትሸከመው ይሄን መስቀል ካለ ብቻህን ነው የምትሸከመው። አትፍረዱ በጓደኞቻችሁ። በቃ ችግር የለውም፣ ችግር የለውም። ተጣበቁ ዛሬ ከጌታ ጋር። አዎ feel አታርጉ። ደግሞ ዝም ብላችሁ ተንበርክካችሁ ደግሞ አታልቅሱ። ያለኝ አንተ ብቻ ነህ። እናት አሁን እንደዚህ ተዘምሮ ቆይ እና ማይኖራችሁ እና ያስለቅሳል። ታዲያ ይሄ ፈገግ ብለህ ነው እንጂ አንተ ነህ ያለኝ ብለህ ነው እንጂ ያለኝ አንተ በጌታ በኢየሱስ እንዴ! አሁን እኮ አብሮ ራሱ አይሄድ እንዴ! እና እሺ ከእግዚአብሔር አንተ ብቻ ነህ ያለኸኝ ተብሎ ይለቀሳል? እኔ አላለቅስም። ባለ ያለኝ confidence ብታው ሻፋራ ፓስ እና ማንንም አልፈልግም። እንደው ካስፈለገ ብቻዬን ኢየሱስ ብቻ የኔ ታማኝ፣ ስደክም የማይደክም። ደግሞ ኢየሱስ ደስ የሚለው በወሬ አይለወጥም። አሁን ደስ የሚለው እሱ። አዎ፣ አብዛኛው ሰው፣ አንዳንድ ሰው ሳይሆን አብዛኛው ሰው ስለ እኔ ወሬ ሲነገረው ፊቱ ይቀየራል። አንድን ሰው ብቻ ሰምተው ሰዎች ይኸውላችሁ፣ አንድን ወገን ብቻ ይሰሙና ወዲያው ፊታቸው ይረዝማል። ፈንዲሻ የነበረው አሻሮ ሆኖ ቁጭ ይላል። በቃ አሻሮ ሆኖ ቁጭ። አንተ እንደ ድሮ ሰፍ ብለህ በቃ እንትንዬ ስትለው ሃይ ይልሃል። በቃ ቅስምህን ስብር ያደርገዋል። በቃ ስቅቅ ትላለህ። ደግሞ ምን ሆኖብኝ ይሆን ትላለህ። ደግሞ ማን አጉርሶት ይሆን ትላለህ። ለምን እዛ ስትጎርስ አትኖርም? ሲጀምር እኔ ድሮ ነበር፣ አሁን አይሰማኝም። አብጠህ እኔ እንደ ፊኛ ብትፈነዳውን ጉዳይ አይደለም። ኢየሱሴ በሰው ወሬ የማይለው እንዴ ነው እንዴ የማይል የሚያቀኝ፣ information የማይፈልግ፣ የተቀበለኝ የኔ ጌታ። እስቲ ጌታ የራራላችሁ እዚህ ጉባኤ ውስጥ እግዚአብሔር የራራላችሁ። ጴጥሮስን ጌታ ሲወደው ያውቀዋል፣ ያውቀዋል። አንተ ትክደኛለህ። እንደውም ሶስቴ ጴጥሮስ እንዴት እንደካደው ታውቃላችሁ? የምትሉትን ሰውዬ እኮ ነው ያለው። ኢየሱስን እኮ ሰውዬ ያለው። እኔ እሱ ነው የሚገርመኝ ከሁሉም። ያ ጌታ ሆይ ጌታ ሆይ ሲል የነበረ ሰውዬ በመንፈስ ቅዱስ እንደውም አንተ የእግዚአብሔር ልጅ ነህ ያለው፣ የእግዚአብሔር ልጅ ነህ ያለ ሰውዬ ተገለበጠላችሁና ዱላ ደግሞ ክረምት ነው ያኔ ሰዓቱ ብርድ ነበር። ሲደምረው ብርድ ሲደመር ይሄ ዱላ አያዋጣም አለ። Already አመድ መሆን የመከራ ቀን አቅማችሁ የሚታይበት እኮ ነው። ኧረ ጴጥሮስ ሲያየው ብርድ ነው። እሳቷ ጋር ሄዶ ሲሞቅ እሳቱን አንዴ ቆስቆስ ሲያደርጉት ፊቱ ተገለጠ። ዴ አንተ ከኢየሱስ ኧረ እኔ አላውቀውም ሰውዬው ማን ነው እሱ አለ። ኢየሱስን እኮ ነው ሰውዬ እኮ ነው ያለው። ይሄ ኢየሱስ ግን ሰውዬ ብትለኝም አዎ ነገ አልጥልህ፣ ለጠራሁህ ጥሪ አበቃሃለሁ አለ። ስለ ጌታ ለጠራሁህ ጥሪ አበቃሃለሁ። ፈተናውን ወድቀሃል፣ ግን እኔ አልጥልህም። ፈተናውን ወድቀሃል፣ እኔ ግን አልተውም። ስለዚህ በአንተ ብቃት እንዳልመረጥኩህ እወቅ። በአንተ አቅም፣ በአንተ ችሎታ፣ በአንተ ጽድቅ እኔ አልመረጥኩህ። የዘላለም እቅዴ ስለሆነ እስቲ ለጌታ ክብር፣ ለጌታ ክብር፣ ለጌታ ክብር፣ ለጌታ ክብር በደንብ ከሰጣችሁ ለእግዚአብሔር ክብር አምጡ። ስለዚህ confidence ይኑራችሁ። ስትወጡ ከተማ ውስጥ፣ ስራ ስትሄዱ፣ ስትነዱ መኪና፣ ሻፓራ ቤት ስትገቡ፣ አሜሪካ ስትኖሩ ሻፓስ ማን ከኔ ጋር አለ? እግዚአብሔር። የሰው ፊት ቢጠቁርብህ ባይጠቁርብህ፣ ሰው አይዞ ቢል ባይል፣ ተስፋ ቢሰጥ ባይሰጥ፣ ሰማይ ካንተ ጋር አለ። የወደደህ ጌታ። መጽሐፍ ቅዱስን በሙሉ ስታነቡ የሚያሳያችሁ እሱ ሰው እንደሚቀየር፣ ወንድም እንደሚቀየር፣ ልጅ እንደሚቀየር በቃ ያሳያል። እስቲ ታሪክ አንብቡ። ዝም ብለህ አታንብብ። ከዛ ተማር። ዳዊት ላይ ልጁ ተቀየረ። ይሄ እኔ እኮ ዳዊትን ለምን እንደምወደው ታውቃላችሁ? ከልጅነቱ ጀምሮ ተፈጥሮና ሰው fight ያደረገው እሱ ነው። ጌታ እድሜውን ሙሉ እኮ ነው። የገዛ ልጆቹ ራሱ ላይ ይነሳሉ። ልጁ ወንበር ፈልገው አባታቸውን ፈንግለው ዙፋን መውሰድ ይፈልጋሉ። Look፣ ከእድሜውን ሙሉ አሕዛብ ይዋጉታል፣ ፍልስጤም ይዋጋዋል፣ ሞዓብ ይዋጋዋል፣ አሞን ይዋጋዋል። ከዛስ እንደገና ራሳቸው እስራኤላውያን ደግሞ ይዋጉታል። እድሜ ልኩን በመከራ ያለፈ ሰው ግን አንድም ቀን ስንፍና ያላወራ፣ አከብረሃለሁ እንዳለ የሞተ፣ አመልክሃለሁ እንዳለ የሞተ። ልንገርሽ፣ በማንኛውም ፈተና ውስጥ ብትሆኚ እግዚአብሔር ላንቺ እግዚአብሔር ነው። ከፍ ብትሉ ዝቅ ብትሉ፣ ያውቀዋል። አንተን አንደላቆ መኖር የሚያቅተው መስሎት አይደለም። እግዚአብሔር በዛው ስታከብረው ደስ ስለሚለው ነው። አየህ፣ በመከራ ውስጥ ስታከብረው እንዴት ደስ እንደሚለው፣ ነገር አጨናንቆህ አንተ ግን ክብር ስትሰጠው፣ ስለ ጌታ ክብር ሻፓ በደንብ አየህ። ይኸውልህ ነገሮች ስክት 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 ሲሉ እግዚአብሔርን ማክበር ቀላል፣ ነገሮች ግን ዝብርቅርቅ ብለውብህ አንተ ታማኝ ነህ ስትለው አቤት እግዚአብሔር በቃ ይደነቃል በዚህ ምስጋና። ስለዚህ የመከራ ቀን ታማኝ ወዳጃችሁ፣ የመከራ ቀን ደጋፊያችሁ፣ የመከራ ቀን የማይለያችሁ፣ በመከራ ቀን የሚያጽናናችሁ፣ በመከራ ቀን ፊቱ የማይቀየርባችሁ፣ በመከራ ቀን የምታገኙ ማ ብቻ ነው? እስቲ እግዚአብሔር ብቻዬ ነው በሉ እስቲ። ስለዚህ confidence ይኖራችሁ፣ ብቻችሁን አይደላችሁ። በነገራችን ላይ እግዚአብሔር አውቆ አውቆ ይሄን እንደሚያደርግ ታውቃላችሁ። አንዳንድ ጊዜ አለኝ የምትሉትን ሰው ዞር ያደርገዋል። ልባችሁን ያሳረፋችሁበትን ሰው ድንገት ዞር ድንግጥ ትላል፣ ወይኔ ጉዴ ትላል። በል እግዚአብሔር ብቻውን እሱ ላይ እንድታርፍ ይፈልጋል። ልብህ እሱ ላይ ብቻ፣ ልብህ በእግዚአብሔር ላይ ብቻ እንዲጸና ሲፈልግ፣ ልብህ በእግዚአብሔር ላይ ብቻ እንዲታመን እግዚአብሔር ሲፈልግ፣ እግዚአብሔር የምትታመንባቸውን ሰዎች ከዙሪያህ ያነሳቸዋል። ያነሳባህ፣ ብቻህን ያስቀራል። ያኔ ከሱ ጋር ታወራለህ። ያኔ ከሱ ጋር ትጣበቃለህ። እግዚአብሔር ከሱ ጋር ብቻ እንድትጣበቂ፣ ከሱ ጋር ብቻ እንድትሆኝ ይፈልጋል። ይፈልጋል። ከፈለገስ ታዲያ፣ ከፈለገስ ይሄ የእግዚአብሔር አሰራር። አሜን። እስቲ በደንብ አሜን። እስቲ በደንብ አሜን። ክብር ለማ ዛሬ ጮክ በሉና ብቻዬን አይደለሁም በሉ እስቲ። አንዳንዴ ሰዎች በቃ ልታስደነግጧቸው ይገባል። አንዳንድ ሊኩራሩ የሚፈልጉትን ሰዎች እግዚአብሔር ከኔ ጋር አለ በሉት። እግዚአብሔር ከኔ ጋር አለ፣ አልፈራም በሉት። ሰው ላይረዳኝ ይችላል። የጌታ እጅ ብቻዋን ታሻግረኛለች፣ ታወጣኛለች፣ ትረዳኛለች። ስለ ጌታ ክብር። አባታችን ዳዊት ምን አለ? የረዳኝን ማንን ምን አረጋለሁ? ከእናንተ የሚጠበቀው ምንድን ነው? በእግዚአብሔር መታመን። ቀጥሎስ የረዳችሁን ይሄን እግዚአብሔር፣ በመከራ ቀን የረዳችሁን፣ በጨለማ ቀን የረዳችሁን፣ በመራራ ቀን የረዳችሁን፣ ሰው ሁሉ ሲተው ሲሸሽ ያልሸሻችሁ፣ የሰው ፊት ሲቀየር ያልተቀየረባችሁ፣ ታማኝ ሆኖ የተገኘላችሁን እግዚአብሔርን በጓዳችሁ አክብሩት። ጎናችሁ ያለውን ሰው የምስጋና ቀን አዘጋጅ በሉት፣ ንገሩት። የምስጋና ቀን። ያዕቆብ ምንድን ነው ያለው? በመከራዬ ቀን ከኔ ጋር ለነበረው ለእግዚአብሔር መሰዊያን እሰራለሁ። አየህ፣ በመከራዬ ቀን ከኔ ጋር ለነበረው። ዛሬ የቤት ስራ ልስጣችሁ። እግዚአብሔር ብዙ ነገር ያሳለፋችሁ ሰዎች፣ ስራ አጥታችሁ ስራ የሰጣችሁ፣ ትዳር አጥታችሁ ትዳር የሰጣችሁ፣ ልጅ አጥታችሁ ልጅ የሰጣችሁ፣ ገንዘብ አጥታችሁ ገንዘብ የሰጣችሁ፣ ቤት የሰጣችሁ፣ ማረፊያ አጥታችሁ ማረፊያ የሰጣችሁ፣ ሰው በሸሻችሁ ጊዜ እጁን ዘርግቶ በአስገራሚ ሁኔታ ያሻገራችሁ ሰዎች ምስጋና ለጌታ አምጡ። የታል? በደንብ ሃሌሉያ! ለጌታ በደንብ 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 በደንብ። ሃሌሉያ ሃሌሉያ።
በደንብ ስሙ። ይህን ተናግሬ ጨርሳለሁ። ዘፍጥረት 35 ከቁጥር 1 ጀምሮ፣ ከዛ እናመልካለን፣ ከዛ ጸልይላችኋለሁ። እግዚአብሔር ያዕቆብን አለው፣ ተነስተህ ወደ ቤቴል ውጣ፣ በዚያ ኑር። ከወንድምህ ከኤሳው ፊት በሸሸህ ጊዜ ለተገለጠልህ ለእግዚአብሔር መሠዊያውን አድርግ። ያዕቆብም ለቤተሰቡና ከእሱ ጋር ላሉት ሁሉ እንዲህ አለ፣ እንግዶችን አማልክት ከመካከላችሁ አስወግዱ፣ ንጹሐን ሁኑ፣ ልብሳችሁን ለውጡ፣ ተነስተን ወደ ቤቴል እንውጣ ካለ በኋላ በዚያ ይላል፣ ይኸው በመከራዬ ጊዜ ለሰማኝ። እንዴት ብዬ አሁን እንዴት ብዬ ይህን ቃል ውስጣችሁ ልክተተው? ማሰማችሁ በመከራ ቀን ማሰማስ? በደንብ እስቲ እንደው ቁጭ ብለህ አስብ። እኔ አሁን ቁጭ ብዬ እንግዲህ 30 ዓመት አገለገልኩት። ማሰማኝ፣ ማደረሰልኝ ብዬ አሰብኩ። ማ ሰው አረገኝ፣ ማ አለበሰኝ፣ ማ አበላኝ፣ ማ አሻገረኝ? እስቲ ዝም ብለህ አስበው። ያዕቆብ በመከራዬ ጊዜ ለሰማኝ፣ ወንድሙ ድንጋይ ያነሳበት፣ አጎቱ ፊቱ ተቀየረበት፣ ልጁ መሄጃ አጣ፣ ሁሉ ጨለመበት። እግዚአብሔር ነው መጥቶ አይዞህ እኔ ያለው አላችሁ እዚህ ውስጥ፣ አላችሁ እዚህ ውስጥ እግዚአብሔር የሰማችሁ ሰዎች ምስክር ናችሁ። እኔ እኮ እግዚአብሔር ሰምቶኝ ያውቃል የምትሉ ሰዎች አላችሁ? አላችሁ ወይ ነው? ካላችሁ እስቲ አላችሁ እጃችሁን አሳዩ። እኔ እኮ እግዚአብሔር ሰምቶኛል ተሻግሬያለሁ የምትሉ ለእግዚአብሔር ለአምላክ ክብር አምጡ። በደንብ በደንብ ኢየሱስ ያድናል። በደንብ ስሙ። በመከራዬ ጊዜ ለሰማኝ። አይገርምም? ለዚህ እኮ ነው መዝሙረ ዳዊት በመከራ ቀን እግዚአብሔር ይስማህ። በምን ቀን? በመከራ ቀን ለሰማኝ፣ በሄድኩበት መንገድ ከኔ ጋር ለነበረው ለእግዚአብሔር መሠዊያን አደርጋለሁ፣ አመሰግነዋለሁ። ጓደኞቻችሁን ጥሩና ዘመዶቻችሁን ጥሩና በመከራ ቀን even ያልደረሱላችሁን ሰዎች ጥሩና በመከራዬ ቀን የሰማኝ እግዚአብሔር ብላችሁ ስሙን እግዚአብሔር ከየት ወዴት እንዳሻገራችሁ እየመሰከራችሁ በየቤታችሁ ማንን አመስግኑ? እግዚአብሔር አመስግኑ። በመከራ ቀን ማ ብቻ ታማኝ ነው? እንቁም ሁላችን።